አንጋፋ ቤተክርስቲያን ዋና አስተዳዳሪ መላከ ፀሐይ ቆሞስ አባ ንጉሠ ሥላሴ፣ የተከበሩ አባታችን መጋቤ ካህናት አባ ኃይለ ጊዮርጊስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የገዳማት መምሪያ ኃላፊ፣ የተከበሩ አባታችን መላከ ኃይል አባ ሳሙኤል፣ የተከበሩ አባታችን መላከ ኃይል አባ ወልደ ጊዮርጊስ፣ የተከበሩ አባታችን መላከ ሰላም አባ ቆሞስ አባ ገብረስላሴ የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አግብርተ እግዚአብሔር ካህናት፣ ወንድሞቹ ዲያቆናት፣ የእግዚአብሔር ልጆች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ አባቶቹ፣ እናቶቹ፣ ወንድሞቹና እህቶቹ በእግዚአብሔር ፍጹም ሰላም እንደምን አደራችሁ?
እመኑኝ እግዚአብሔር እግዚአብሔር ማንን ትቶ ያውቃል? እግዚአብሔር ገብርኤል
እንደምን ለፍልሰቱና ለዚህ ሰዓት ደረሳችሁ? እንደምን ከረማችሁ? አሜን። የቸርነት ባለቤት የይቅርታ ባለቤት እግዚአብሔር አስፈሪ የነበረውን ጨለማ ገፎ ይህን ብርሃን የሰጠን፣ ከራቅንበት ያቀረበን፣ ከተበተንበት የሰበሰበን፣ ወድቀን ያነሳን፣ አዝነን ያጽናናን፣ ተርበን የመገበን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘለዓለም የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ስም ከፍ ያለና የተመሰገነ ይሁን። እንኳን ሁላችሁም ለዚህ ታላቅ በዓል በሰላምና በጤና አደረሳችሁ አደረሰን።
በሩ ጋር ነኝ፣ በሩ ጋር ነኝ። እላይ ውስጥ ገባ።
በዓሉ የሰላም የጤና የበረከት በዓል ያድርግልን።
በቃ ስትመለስ በቃ ስትወጣ ደውል።
ይህ በዓል ያዘኑ የሚጽናኑበት ይሁን። ይህ በዓል የወደቁ የሚነሱበት ይሁን። ይህ በዓል የተበተኑ የሚሰበሰቡበት፣ ለሀገራችን ለኢትዮጵያ ሰላም የሚሆንበት በዓል ይሁንልን። ኩሉ ዘይሰቲ እምዝማይ ይጸምእ ዳግመ ወዘሰ ይሰቲ ዘእምዝ ውሃነ ኢይጸምእ ለዓለም። የዮሐንስ ወንጌል ምዕራፍ 4 ቁጥር 13 ላይ የሚገኝ መለኮታዊ ቃል ነው። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው የሚጠጣ ግን ለዘለዓለም አይጠማም። ይህንን የተናገረው የቃሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰማያትን በስንዝሮ የለካ፣ የምድርን ውኆች በእጁ ሰብሮ የያዘው፣ ተራሮቹን ኮረብቶቹን በሚዛኑ የመዘነው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው የሚጠጣ ግን ለዘለዓለም አይጠማም ብሎ የኔና የእናንተ አምላክ ተናግሯል። ይህ ቃል የሰው ሳይሆን የእግዚአብሔር ቃል ነው። ምድራዊ ሳይሆን ሰማያዊ፣ ጊዜያዊ ሳይሆን ዘላለማዊ ቃል ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል ሰላም ነው። የእግዚአብሔር ቃል ያዘኑትን ያጽናናል። የእግዚአብሔር ቃል የወደቁትን ያነሳል። የእግዚአብሔር ቃል የተውጠው የሰበሩትን ይጠግናል። የእግዚአብሔር ቃል የምንቆርጠው ጮማ ነው። የእግዚአብሔር ቃል የምንጎነጨው ወይን ነው። የእግዚአብሔር ቃል የምንጠጣው ሕይወት የሕይወት ውሃ ነው። የእግዚአብሔር ልጆች፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ ውሃ የሚጠጣ እንደገና ይጠማል አለ። ምድራዊ ውሃ እንጠጣለን፣ እንደገና እንጠማለን። ብዙዎች ዛሬ እየጠጡ የሚጠሙ አሉ፣ እየበሉ የሚራቡ አሉ፣ እየለበሱ ያልደበቁ አሉ። እግዚአብሔር ግን የሚሰጠን የዘላለም ሕይወት አለ። እሱን ከጠጣን አንጠማም። እሱ የሚሰጠንን ከበላን አንራብም። ለዘላለም ሳንራብ ሳንጠማ በመንግሥተ ሰማያት እሱን ፊት ለፊት እያየን ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? እያልን እየዘመርን ለዘላለም የምንኖርበት ሌላ ሕይወት አለ። እዛ የእግዚአብሔር ልጆች ከለበስን አንራቆትም። እዛ ከበላን አንራብም። እዛ የእግዚአብሔር ልጆች ሕመም የለም። እዛ ጭንገፋ የለም። እዛ ስደት የለም። እዛ ረሃብ የለም። አጭር ረጅም፣ ቀይ ጥቁር የለም። ሀብታም ድሃ፣ ተከራይ አከራይ የለም።
ቢዚ ናቸው።
ታላቁ ሊቅ ቅዱስ አትናቴዎስ በቅዳሴው ላይ እንዳለ አልቦ አሜሃ ጸሊም ወቀይሕ ሐጺር ወነዊኅ አላ አሐዱ አካል ወአሐዱ ግብር እንዳለ እዛ አለ አጭር ረጅም የለም፣ ቀይ ጥቁር የለም። አንድ አይነት መልክ፣ አንድ አይነት ክብር፣ አንድ አይነት መልክ ኖሮን ለዘላለም የምንኖርበት ይሆናል። እሱ የሚሰጠንን የሕይወት ውሃን ከጠጣን አንጠማም፣ ከበላን አንራብም። እዛ ለዘላለም እንኖራለን። እዛ ገዢ ተገዢ የለም። እዛ ሀብታም ድሃ የለም። እዛ አጭር ወንዶች ሁሉ የ30 ዓመት ጎልማሳ ሆነን የምንኖርበት ሌላ ዓለም አለ። ሴቶች ሁሉ የ15 ዓመት ቆንጆ ሆነን ለዘላለም የምንኖርበት ዓለም አለ። እዛ እናታችን ቅድስት ድንግል ማርያም አለች። የብርሃን እናት የሕይወት እናት የሆነችን አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን የማይታየውን ያየንባት የማይዳሰሰውን የዳሰስንባት የሕይወትን ፍሬ ወልዳ የሰጠችን እናት እዛ አለች። እዛ መላእክቱ አሉ። እዛ የእግዚአብሔር ልጆች ይሄ የሚፈርሰው የሚበሰብሰው የማይፈርስ የማይበሰብስ ሆኖ ለዘላለም የሚኖርበት መንግሥት አለ። የኔና የእናንተ አምላክ ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አለ። በወቅቱ ይህንን የተናገረው ለአንዲት ሳምራዊት ናት። የእግዚአብሔር ልጆች ይቺ ሳምራዊት ብዙዎች የሚጠሏት፣ ብዙዎች የሚነቅፏት ናት። ብዙዎች ይሰድቧታል፣ ያመናጭቋታል። እንደ ሰው የሚቆጥራት የለም። ሁሉ ኃጢአተኛ ሆኖ ሳለ ግን በእሷ ላይ ይፈርዱ ነበር። የእግዚአብሔር ልጆች ዛሬም አንዱ በአንዱ ሲፈርድ እናያለን። አንዱ አንዱ ሲነቅፈው እናያለን። አንዱ አንዱ ሲያሳድደው እናያለን። ግን እኮ ሁላችንም ኃጢአተኞች ነን። ማን ያልበደለ ማን ኃጢአት ያልሰራ አለ? ይቺ ሳምራዊት በሰው የተገፋች በሰው የተጠላች ስለሆነ ውሃ ልትቀዳ እንኳን የምትሄደው በቀትር ነበረ፣ በ6 ሰዓት ነበረ። ሰው ሁሉ ያገኘውን በቤቱ በሚበላበት በሚጠጣበት ሰዓት ይቺ ሴት ጓደኛ የላትም፣ ዘመድ የላትምና ሁሉ ስለሚተቻት ሁሉ ስለሚነቅፋት የሰው ምላስ እየፈራችና እየሸሸች በ6 ሰዓት ውሃ ልትቀዳ ትሄድ ነበረ። የኔና የእናንተ አምላክ ሰው የማይንቀው ሰው የማይጸየፈው ምን ኃጢአተኛ ምን በደለኛ ብንሆን እሱ አይንቀንም እሱ አይተወንምና ይህችን ብቸኛዋን ሴት ሊያገኝ በቀትር በ6 ሰዓት ወደዛ ሄዶ አገኛት ይላል። በዚህ ሰዓት የኔና የእናንተ አምላክ አፍላጋትን የሠራው ዝናባትን በወቅቱ እንዲዘንብ የሚያደርገው ወንዙን የፈጠረው አምላክ ሁሉ በእጁ የሆነው አምላክ የሁሉ ፈጣሪ የሁሉ አዳኝ የሁሉ መጋቤ አንቺ ሴት ውሃ ጠጪ ብሎ ጠየቃት ይላል። እባክሽን ተጠምቻለሁ አለ። እሱ ራሱ እኮ ውሃ ነው፣ የሕይወት ውሃ ነው። እሱ ራሱ እኮ የሕይወት ምግብ ነው። የእግዚአብሔር ልጆች እሱ ራሱ እኮ ልብስ ነው።
እሱ የሁላችን ሞገስ የሁላችን ክብር ነው። እሱ ራሱ የሕይወት ውሃ፣ እሱ ራሱ ምግብ የማያስፈልግ ሆኖ በለበሰው ሥጋ ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን እኛን ለማዳን በለበሰው ሥጋ የሚራብ የሚጠማ ሥጋ ለብሶ ነበርና አንቺ ሴት እባክሽን ውሃ አጠጪኝ አላት ይላል። በዚህ ጊዜ ይቺ ሳምራዊት እንዲህ ብላ መለሰችለት ይላል። አንተ ሳምራዊ ነህ፣ አንተ ይቅርታ፣ አንተ አይሁዳዊ ነህ፣ እኔ ሳምራዊ ነኝ። አንተ እንዴት ከኔ ውሃ ትጠይቀኛለህ? እንዴት ከኔ ውሃ ልትለምን ትችላለህ? አለችው። ይገርማል። አፍላጋትን የሠራ የሁላችን አባት በለበሰው ሥጋ አምላክነቱ መለኮታዊ ክብሩ በሥጋው ተሰውሮ ነበርና ሰውነቱን ብቻ አይታ አንተ እንዴት ከኔ ትለምነኛለህ አለችው። በዚህ ጊዜ እኔና የእናንተ አምላክ እንዲህ አላት፣ የእግዚአብሔርን ስጦታና ውሃ ጠጪኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ትለምኚው ነበር፣ እሱም የሕይወትን ውሃ ይሰጥሽ ነበር አላት። ብዙዎቻችን ባለማወቅ እንስታለን። ብዙዎቻችን ባለማወቅ እንወድቃለን። የእኔና የእናንተ አምላክ ይህችን ሴት የእግዚአብሔርን ስጦታ አላት።
ወደታች ወረዱ እናንተ ትንሽ መተላለፊያ። አዎ ብራቮ፣ አንተ ተባበረን ጎበዝ።
ይዘን
እሺ አግዘንም አንተ።
ደግሞም ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ትለምኚው ነበር።
እሺ ልቀቅ ልቀቅ። እዚህ ጋር ያላችሁ ትንሽ ትንሽ እንደዚህ ሁኑልን። ወደ ኋላ እናቴ ትንሽ ወደ ኋላ በቂ ነው ያለ ባላችሁበት። እዚህ ጋር ልቀቁ።
እሱ የሚለመን አምላክ ነው። እሱ የሚሰጥ አምላክ ነው። ሁላችን የፈጠረ አምላክ ነው። ለእኛ የሚያስፈልገው ሳንለምነው አውቆ የሚሰጠን አምላክ ነው።
እየሄድክ እየሄድክ መንገድ እየሄድክ
አባቶቻችን በኪዳን እንደሚሉ ወዘእንበለ ንስአሎ ይሁብ ፍኖተነ ዘእምፈቃዱ፣ ሳንለምነው የምንሻውን የሚያስፈልገንን የሚጠቅመንን አውቆ የሚሰጠን አምላክ ነው።
ነየው
ስለዚህ እንዲህ አላት፣ ውሃ ጠጪኝ የሚልሽና ወይም ደግሞ እግዚአብሔር ስጦታ ብታውቂ አንቺ ትለምኚው ነበረ፣ እሱ ደግሞ የሕይወትን ውሃ ይሰጥሽ ነበር። የእግዚአብሔር ልጆች የሚለመን አምላክ እኛን ይለምነናል። ዛሬም ኑ ንስሐ ግቡ፣ ኑ ሥጋዬን ብሉ፣ ኑ ደሜን ጠጡ እያለ በመምህራን ላይ እያደረ ይለምናል።
ጠጋ በሉ ትንሽ መተላለፊያ ነው። ትንሽ ጠጋ ምን አጠፋ? አይ አላጠፉም።
ቢገባን ኖሮ እኛ ነበር ለማኝ የምንሆነው።
ትንሽ ጠጋ በቃ እንደሱ
አስራቱን ለማውጣት በኩራቱን ለማውጣት እኛ ስለዚህ ለመስጠት እኛ ነበር ለማኝ መስጠት የነበረብን።
ትንሽ መተላለፊያ ስለሆነ ና ያው
የእግዚአብሔር ልጆች የምንሰጠው ከሰጠን ላይ ነው።
ቁርባን ላይ ናቸው።
ከእኛ የሆነ አንዳችም ምንም ነገር የለም። ጉልበታችንን ብንሰጠው የእሱ ነው። ብንጾም በሱ ኃይል በሱ ጉልበት ነው። ብንቆርብ የእሱን ሥጋ በሱን ደሙን ተቀብለን ነው የእግዚአብሔር የምንለው። ሥጋዬን በላችሁ ደሜን ጠጣችሁ ብሎ ደግሞ የዘላለምን ሕይወት የሚሰጥ አምላክ ነው። በራሳችን እሱ በሰጠን ሰውነት ብንጾም ክብሩን የሚያወርሰን እሱ ነው። ስለዚህ የእግዚአብሔርን ስጦታ ብታውቂ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ትለምኚው ነበር አለ። እውነት ነው የእግዚአብሔር ልጆች፣ ዛሬም እኛ ሲገባን እኛ ነበር ለማኝ መሆን የነበረብን። በዚህ ጊዜ እሷ እንዲህ አለችው፣ ጉድጓዱ ጥልቅ ነው፣ መቅጃም ደግሞ የለህም። አንተ ይህን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህ ወይ አለችው። የሚገርም ነው። መቅጃ የለህም አለችው። ነጋዴዎች የውሃ መቅጃ የለንም፣ እሱ ደግሞ አላት። እሱ ግን አባ ሕርያቆስ ቅድም በቅዳሴው ላይ እንደሰማችሁ እሱ ከላይ ከአርያም ሆኖ ከታች ያለውን ለማንሳት ዝቅ ማለት የለበትም። እሱ ሁሉ ዓለም በእጁ የተያዘች አምላክ ነው። እርሱ ያለ እሳት ያቃጥላል፣ ያለ ውሃ ያቀዘቅዛል። እሱ ራሱ መድኃኒት ነው። እሱ ራሱ ሕይወት ነው።
ጠጋ በሉ መንገድ መተላለፊያ ነው።
እግዚአብሔር አንተ መቅጃ የለህም፣ ጉድጓዱም ጥልቅ ነው።
ትንሽ ጠጋ በል አንተ ጠጋ
አንተ ይህን ውሃ ከሰጠህ ከአባታችን ከያዕቆብ ትበልጣለህ አለችው። እሱ እኮ የያዕቆብ አምላክ ነው። እሱ የእነ አብርሃም አምላክ ነው፣ የእነ ይስሐቅ አምላክ ነው፣ የእነ ያዕቆብ አምላክ ነው። ዛሬም የኛ አምላክ፣ ዛሬም የኛ አባት እሱ ነው። በዚህ ጊዜ ነው ኩሉ ዘይሰቲ እምዝ ማይ ይጸምእ ዳግመ ወዘሰ ይሰቲ ዘእሁብ አነ ኢይጸምእ ለዓለም አለ። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አለ። አንቺ ከምትጠጪው ውሃ የሚጠጣ ሁሉ እንደገና ይጠማል አለ። አሁን የበላነው መልሰን እንድንራብ ያደርጋል እግዚአብሔር ልጆች። አሁን ብንጠጣ መልሰን እንጠማለን። እሱ የሚሰጠን ውሃ ግን ከሕይወታችን ለዘላለም እየፈለቀ ይኖራል። እግዚአብሔር ልጆች ኑ ይህንን የሕይወት ምግብ የሆነውን የሕይወት መጠጥ የሆነውን ቅዱስ ሥጋውን ክቡር ደሙን ተቀበሉ። እግዚአብሔር ልጆች እሱ ኃጢአተኛን እንጂ ኃጢአተኛን አይጠላም፣ በደልን እንጂ በደለኛውን አይጠላም። ኑ እናንተ ሸክማችሁ የከበደ ወደ እኔ ኑ አሳርፋችኋለሁ ይላል የእግዚአብሔር ልጆች። አዎ አጥፍታችሁ ይሆናል። አዎ ስታችሁ ይሆናል። አዎ በኃጢአት ተጨማልቃችሁ ይሆናል። እሱ ግን የእግዚአብሔር ልጆች ምንም በኃጢአት ብትጨማለቁ፣ ምንም በኃጢአት ብትሸቱ፣ ብትከረፉ የኔና የእናንተ አምላክ ኃጢአተኛውን አይጠላውም፣ በደለኛውን አይጠላውም። የረከሰውን ይቀድሳል፣ ለምጻሙን ያነጻል፣ ጎባጣውን ያቀናል፣ ባዶ የሆነውን ይሞላል። እናንተ ሸክማችሁ የኃጢአት ሸክም የከበዳችሁ፣ የኃጢአት ሸክም ያንገዳገዳችሁ፣ ኃጢአት ተስፋ ያስቆረጣችሁ፣ ኃጢአት መድረሻ ያሳጣችሁ ኑ እያለ ይጠራችኋል።
ወደፊት ወደዚህ
ከዚህ ውሃ የሚጠጣ ለዘላለም አይጠማም ብሏል። ኑ እሱ የሚሰጠውን እሱ ዛሬም የእግዚአብሔር ልጆች መፍትሄ ንስሐ መግባት ቅዱስ ሥጋውን መቀበል ብቻ ነው። ሌላ መድኃኒት የለም። የምንድንበት ይሄና ይሄ ብቻ ነው። እግዚአብሔር ልጆች ኑ እያለ ይጠራናል። የኔና የእናንተ አምላክ እናንተ ሸክማችሁ የከበደ ያለው እሱ ነው። ተገፎ አይደለም ወዶ ነው። እሱ ኃጢአተኛን ይወዳል። እሱ የመጣው ኃጢአተኛውን ሊፈልግ ነው። የጠፋውን ፈልጎ ሕይወት ሊሰጠው ነው። በኃጢአት የታሰረን ብንሆን እሱ ኑ ልፍታችሁ ይላል። የረከስን ብንሆን ኑ ልቀድሳችሁ ይላል። ባዶዎች ብንሆን ኑ ልሙላችሁ ይላል። እሱ እኮ የእግዚአብሔር ልጆች ፍቅር ሰሐቦ ለወልድ ኃያል እመንበሩ እንዳለው ጽድቃችን አይደለም የሳበው፣ በጎነታችን አይደለም የሳበው፣ ቅድስናችን አይደለም። ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንዲሆን ያደረገው ኃጢአታችን እኮ ነው፣ በደላችን እኮ ነው።
መተላለፊያ እሺ፣ ወደ ውስጥ
በኃጢአት ስለረከስን፣ በኃጢአት ስለወደቅን፣ ከሱም ሌላ ሊያድነን የሚችል ስለሌለ ነው። ኑ ለመፍረድ እግዚአብሔር ልጆች ኃጢአትን ማመን ብቻ ነው።
መተላለፊያ ነው። እሺ፣
ሀብታም፣ ድሃ፣ ቀይ፣ ጥቁር፣ ትንሽ፣ ትልቅ፣ ሴት ወንድ አይልም። ኑ ብሎ ይጠራናል ራሱ መድኃኔዓለም ኢየሱስ ክርስቶስ። በሽተኞች እንጂ ጤነኞች መድኃኒት አያስፈልጋቸውም። እኔ አለ ኃጢአተኛን እንጂ ጻድቃንን ልጠራ አልመጣሁም፣ ለበሽተኛ እንጂ ለጤነኛ አልመጣሁም እያለ ነው። ማን ነው ኃጢአተኛ የሌለበት ታዲያ? ኑ ይሄንን ከጠጣነው የማያስጠማን ከበላነው የማያስርበን በልተን በመንግሥተ ሰማያት እዛ ከገባን አንወጣም፣ እዛ ካገኘን አናጣም፣ እዛ ከለበስን አንራቆትም፣ እዛ ከተደሰትን አናዝንም። እዛ ለቅሶ የለም፣ እዛ ጭንገፋ የለም፣ እዛ ረሃብ የለም፣ እዛ ስደት የለም፣ እዛ የድንበር ግጭት የለም። የእግዚአብሔር ልጆች እዛ ጦርነት የለም። እዛ ግን በመንግሥተ ሰማያት ለመኖር ዛሬ ቅዱስ ሥጋውን ክቡር ደሙን መቀበል ግድ ነው። የእግዚአብሔር ልጆች ኃጢአትን በማመን ብቻ ነው ይቅርታ የምናገኘው።
ኃጢአታችንን አምነን ንስሐ ከገባን በኋላ ቅዱስ ሥጋውን ክቡር ደሙን ተቀብለን በመንግሥተ ሰማያት ለዘላለም እንኖራለን። እዛ መጠማት የለማ። እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም ብሏል። እዛ መጠማት የለም፣ እዛ ረሃብ የለም። የእግዚአብሔር ልጆች፣ እዛ እነ አብርሃም እነ ይስሐቅ እነ ያዕቆብ አሉ። እዛ ጨለማ የለም፣ እዛ ችግር የለም፣ እዛ እንባ ማፍሰስ የለም። እግዚአብሔር ልጆች፣ እዛ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ በሚገዛው መንግሥት ለዘላለም እንኖራለን። የእግዚአብሔር ልጆች፣ እዛ ገዢ ተገዥ የለም። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? እየተባለ ለዘላለም የሚኖርበት መንግሥት አለ። ይዘራ በሐሳር ወይትነሣ በክብር እንዳለው ጤፍ በሐሳር የተዘራ በክብር ይነሳል። ይዘራ በዘይማስን ወይትነሣ በዘኢይማስን እንዳለው ይሄ የሚፈርሰው ይሄ የሚበሰብሰው የማይፈርስ የማይበሰብስ ሆኖ ለዘላለም የሚኖርበት መንግሥት አለ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏልና ለዘላለም ሳንጠማ ሳንራብ የምንኖረው የእሱን ሥጋ ስንበላ የእሱን ደም ስንጠጣ ብቻ ነው። እግዚአብሔር ልጆች፣ ይህንን ነው ያለው። ሥጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ነው ያለው። እውነተኛው በልተነው የማንራብ ጠጥተነው የማንጠማ ለዘላለም ሕይወት አግኝተን የምንኖርበት ብቸኛው ይሄ ነው። የእግዚአብሔር ልጆች፣ ብዙ ጊዜ እንለመናለን። መለመን የነበረብን እኛ ነን። ብዙ ጊዜ እንጠየቃለን። በመምህራን ላይ አድሮ እግዚአብሔር ያናግረናል። ንስሐ ግቡ፣ ክፋታችሁን ተዉ፣ በደላችሁን ተዉ፣ ኃጢአታችሁን ተናዘዙ እያለ ይናገራል። ብዙ ጊዜ ግን እኛ ምክንያት እናበዛለን። ምክንያት አያድንም። የእግዚአብሔር ልጆች፣ ያላገባን ቆይ እናግባ እንላለን። ያገባን ቆይ እንውለድ እንላለን። የወለድን እናሳድግ እንላለን፣ እንዳር እንላለን። ሌላም ሌላም ምክንያት እንደረድራለን። ምክንያት ግን አያድንም። የእግዚአብሔር ልጆች፣
ትንሽ
ወጣትነት አይከለክለውም። ሴትነት አይከለክለውም። ሚኒስቴር ብትሆኑ ችግር የለም። ሹፌር ብትሆኑ ችግር የለም። ኢንጂነር ብትሆኑ ችግር የለም። ፓይለት ብትሆኑ ችግር የለም። ቅዱስ ሥጋውን ክቡር ደሙን ለመቀበል ኃጢአትን አምኖ ንስሐ መግባት ብቻ ነው ከእናንተ የሚጠበቀው። እግዚአብሔር ልጆች፣ ኑ ሥጋዬን ኑ ደሜን በነፃ ተቀበሉ እኮ ነው የሚለው። በነፃ የሆነው ርካሽ ስለሆነ አይደለም። የእግዚአብሔር ልጆች፣ በየትኛውም የዓለም ሀብት በሙሉ ተሰብስቦ እንግዛው ብንል አንችልም። ይሄ ሕይወትን የምናገኝበት ነው። ይሄ እግዚአብሔር ልጆች የዘላለምን ሕይወት አግኝተን ለዘላለም የምንኖርበት ብቸኛው መንገድ ነው። ስለዚህ ምንም የሚከለክለው የለም። ማግባት አለማግባት፣ መውለድ አለመውለድ፣ ምንም ስራ ብትሰሩ ኑ። ብዙዎቻችሁ አዎ ኃጢአተኛ ነን ነው የምትሉት። ታዲያ ለኃጢአተኛ እኮ ነው ሥጋውን የቆረሰው። አዎ ለኃጢአተኛ ነው ደሙን ያፈሰሰው። አዎ እሱ ለጎሰቆሉት በኃጢአት ለጎሰቆሉት በኃጢአት ለወደቁት እኮ ነው እሱ ራሱ የመጣው። ስለዚህ ማነው ከእኛ መካከል ኃጢአት የሌለበት? ኃጢአታችንን አምነን ንስሐ ከኛ በቃ አባቶችን ሰጥቷል። እግዚአብሔር ለእኛ ያላደረገው ምን አለ? ሥጋውን ቆርሶ ደሙን አፍስሶ ሰጥቶናል። የሚያስተምሩ መምህራንን ሰጥቶናል። እሱ ምን ያልሰጠን አለ? ኑዛዜያችን የሚቀበሉ ካህናትን ሰጥቶናል። ቀድሰው የሚያቆርቡ አባቶችን ሰጥቷል። ምክንያት የለንም። የእግዚአብሔር ልጆች፣ ንስሐ ላለመግባት ላለመቁረብ አንዳችንም ምክንያት የለንም። ስለዚህ እሱ በፍቅር ኑ ይላችኋል። እሱ በማንም እኮ አይፈርድም። እሱ ማንንም አያመናጭቅም። ሳምራዊቷን በፍቅር እንዳናገረ በፍቅር ወደ ሕይወት እንደመለሳት እሱ እኮ ውሃ ጠምቶት እኮ አይደለም። እሱ ራሱ እኮ የሕይወት ውሃ ነው። እሱ እኮ ተርቦ አይደለም። እሱ ራሱ እኮ የሕይወት ምግብ ነው። ግን የእሷ ሕይወት ነበር የጠማው። እሷን ነበር ይፈልግ የነበረው። ዛሬም እያንዳንዳችንን ይፈልጋል። የእያንዳንዳችንን መመለስ፣ የእያንዳንዳችንን መዳን ይፈልጋል። የእግዚአብሔር ልጅ የእግዚአብሔር የምሕረት ክንዱ አሁንም ተዘርግቷል። የእግዚአብሔር እጅ ከማዳን ጆሮ ከመስማት አልዘነበለችም ይላል። የእግዚአብሔር የምሕረት ክንድ ተዘርግቷል። ከወደቁት ጋር ለመታረቅ፣ ያዘኑትን ለማጽናናት፣ የረከሱትን ለመቀደስ፣ የተበተኑትን ለመሰብሰብ ዛሬም ይሄ የምሕረት ክንድ ተዘርግቷል። የእግዚአብሔር ልጆች በመልክዓ እግዚአብሔር አብ ላይ እንደተጠቀሰው የማንከ ለምሕረት ኩለሄ ስፉሕ እንዳለው ቀኝ እጅህ ለምሕረት ሁልጊዜ የተዘረጋ ነው እንዳለው አንዳንዴ አይደለም የእግዚአብሔር ልጆች ሁሌ የረከሱትን ለመቀደስ ዘርግቷል። አልፎ አልፎ አይደለም ይሄ እጅ የተዘረጋው፣ ሁልጊዜ የተበተኑትን ለመሰብሰብ፣ የቆሸሹትን ለማንጻት፣ የተቸገሩትን ለመርዳት ይህ እጅ ሁሌ ተዘርግቷል። ይሄ እጅ ሊታየን ይገባል። ይሄ እጅ የቆሰለ እጅ ነው። ይሄ እጅ ስለኛ ቆስሏል። የእግዚአብሔር ልጆች ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በቅዳሴው ላይ እንደተናገረው ኦ አእዳው እለ ለአፋሁ ለአዳም ተቀነዋ በቅንዋተ መስቀል እንዳለው አዳምን የፈጠሩ እጆች፣ አዳምን ያበጃጁ እጆች ወየው በቀኖች ችንካር ተቸነከሩ እንዳለ ይህ እጅ ስለኛ የቆሰለ ነው። የእግዚአብሔር ልጆች ይህ እጅ ስለኛ በሚስማር ተቸንክሯል። ይህ እጅ ሁላችን ልናየው ይገባል። ዛሬ ዓለምን ብናየው፣ ዛሬ ሁኔታውን ብናየው፣ ዛሬ የምንሰማውን ብናዳምጥ ተስፋ እንቆርጣለን፣ በብዙ እናዝናለን። ዛሬ የምንሰማው የምናየው ሁሉ ተስፋ የሚያስቆርጥ የሚያስጨንቅ ነው። ነገር ግን የእግዚአብሔር እጅ ደግሞ የምሕረት እጁ፣ የይቅርታ እጁ፣ የፈውስ እጁ፣ የሰላም እጁ ተዘርግቷል። በዚህ እጅ ነው ኑ እያለ የሚጠራን የእግዚአብሔር ልጆች። ይሄ እጅ በትንቢተ ኢሳይያስም ላይ እንደተናገረው በውኑ እግዚአብሔር ትቶኛል፣ ጌታም ረስቶኛል ትላለች ይላል። በውኑ ሴት ከማኅፀኗ የተወለደውን እስከማትራራላት ድረስ ልትረሳው ትችላለችን? አለ። አዎ እሷ ልትረሳ ትችላለች፣ እኔ ግን አልረሳሽም፣ በእጄ መዳፍ ቀርጬሻለሁ ይላል። የእግዚአብሔር ልጆች እግዚአብሔር የረሳችሁ የመሰላችሁ፣ እግዚአብሔር የተዋችሁ የመሰላችሁ፣ እግዚአብሔር ቤተ ክርስቲያኒቷን የረሳ፣ እግዚአብሔር ሀገራችን ኢትዮጵያ የረሳ ይመስለን ይሆናል። በጭራሽ አይረሳንም፣ በጭራሽ አይተወንም። ለምን ስንል በእጁ መዳፍ ቀርጾናል። በእጄ መዳፍ ቀርጬሻለሁ አለ። ስለዚህ እግዚአብሔር ልጆች አንዳንዶች ለምን አትቆርቡ፣ ለምን ንስሐ አትገቡም ሲባሉ የቆረበ ሰው ፈተና ይበዛበታል። የቆረበ ሰው መሰናክሉ ብዙ ነው። የቆረበ ሰው ምነው እንዲያ ነው ትላላችሁ? አይደለም፣ ይሄ የሰይጣን ወሬ ነው። የእግዚአብሔር ልጆች ይሄ የዲያብሎስ አሉባልታ ነው። እንዴት ከሚቃወመን ከሚፈትነን ይልቅ የሚረዳን እግዚአብሔር ታላቅ ነው። እንዴ ከመሰናክሉ የሚያሳልፈን እግዚአብሔር አለ። ብንወድቅ የሚያነሳ፣ ብናዝን የሚያጽናና፣ ብንራብ የሚመግብ እኮ አምላክ አለን። ሥጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እኖራለሁ እሱም ከእኔ ጋር ይኖራል ነው እኮ ያለው። ሥጋውን መብላት ደሙን መጠጣት እኮ ከእሱ ጋር መኖር ነው። የእግዚአብሔር ልጆች እንዴት ከእሱ ጋር መኖር አይቻልም ታዲያ? ልበ አምላክ ዳዊት ለእኔስ አለ ወደ እግዚአብሔር መቅረብ ይሻለኛል እንዳለ ከእግዚአብሔር ውጭ ምን የሚሻለን ነገር አለ? እሱ ቤተ መንግስት።